አሁን እየተገበርን ያለነው እንደው እንከን የለሽ ነው ወደሚል ድምዳሜ ያደርሰንም።
ብሔራዊ ፌዴራሊዝም ስርዓት ለሀገራችን አሁን ባለው ተጨባጭ ሁኔታ ያስፈልጋታል ወይ?
ህብረ ብሔራዊ ፌዴራሊዝም ለኢትዮጵያ ጥሩ ስርዓት ነው።
ኢትዮጵያ ውስጥ ያለው የህብረ ብሔራዊ ፌዴራል ስርዓት አተገባበር ሌላ ነው።
በ30 ዓመት ውስጥ ይሄን ህብረ ብሔራዊ ፌዴራሊዝም ውጤታማ እንዲሆን ምን አይነት ስራ ተሰርተዋል?
ብዝሃነት እኮ ታች መንደርም አለ፣ ቀበሌም ላይ አለ።
ለምንድን ነው ወደ ግጭት የምንገባው? ለምንድን ነው ወደ ጦርነት፣ እርስ በርስ ግጭት ሰው የሚሞተው ለምንድን ነው? ንብረት ለምን ይወድማል?
አሁንም ድረስ እኮ ህብረ ብሔራዊ ፌዴራሊዝም ስርዓት ለኢትዮጵያ አያስፈልጋትም ብለው የሚከራከሩ አካላት አሉ።
እውነት ይሄ ህብረ ብሔራዊ ፌዴራሊዝም የተቀመጠበትንና የተፈለገውን ዓላማ አሳክተዋል ወይ?
ኢትዮጵያ ውስጥ ያለው የፌዴራል ስርዓት minority ን ይረሳል፣ አያስተናግዳቸውም።
ኢትዮጵያ ውስጥ ሁሉም minority ነው፣ majority የለም። ኢትዮጵያ ውስጥ በፌዴራል ደረጃ አለ እንዴ? የለም።
እነዚህ የምንላቸው ችግሮች ታዲያ ከየት መጡ?
የኢትዮጵያ የህብረ ብሔራዊ ፌዴራል ስርዓት ከሌሎች ህብረ ብሔራዊ ፌዴራል ስርዓት ጋር አይመሳሰልም።